ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ አንድ አስደንጋጭና በጣም አሳዛኝ ነገር ተከስቷል። እስኪ ቤተሰቦቼ ከእናቷ አንደበት የተሰማውን ነገር እነሆ እናዳምጠው። ከዛም ደሬ ደግሞ በተደጋጋሚ የጠየቃት ነገር አለ። እሱንም አዳምጠን እንመለሳለን ማለት ነው። ጤና ይስጥልኝ እናታችን፣ እስኪ በመጀመሪያ ስምሽን አስተዋውቂን።
ሶፊያ ተማም።
ምንድን ነው የተፈጠረው? ማለት ምንድን ነው የሆነው? ድምፅዎትን ትንሽ ከፍ ያደርጉልኝ እስኪ። ሙሽራዋ የእርስዎ ልጅ ነበረች እንዴ?
አዎ።
ስሟ ማን ይባላል?
አናሃር መሐመድ
ነው ያሉኝ። እስኪ እንደው እውነታውን ይንገሩን እስኪ፣ እውነታውን ከእርስዎ እንወቀው። ማለት ዛሬ በማህበራዊ ሚዲያ ብዙ በጣም የተለያየ መረጃዎችን እየሰማን ነው። ማለት እስኪ ከእናንተ እውነታውን እንወቀው። እስኪ ድምፅዎን ከፍ አድርገው ሙሉ እውነታውን ይንገሩን እባክዎን።
እሺ ይኸውልህ በስነ ስርዓት ኒካ አስረን እሱም ባለትዳር መሆኑን አሳውቋት በትክክል ነው የዳር ነው እና የሰርግ ፕሮግራም ቀጠሮ ተይዞ ልብስ ለመግዛት ወደ አዲስ አበባ ሄዱ። የሄዱትም ራሱ አርብ ዕለት ምሳ ከአባቷ ጋር በልታ በር ላይ መጥቶ በመኪና ወሰዳት።
ባለቤቷ ስሙ ማን ይባላል? እስኪ ከድር ሀሰን ጋር ተያይዘው ሄዱ ማለት ነው ወደ አዲስ አበባ።
ከድር ሀሰን።
እሺ ከዛስ ምን?
አርብ ዕለት ከአባቷ ቤት አብሮ ምሳ በልቶ ይዟት ሄደ።
እሺ።
በ plane ወደ አዲስ አበባ ሄዱ።
እሺ።
ለምን 10 ቀን የቀረ የሰርግ ቀጠሮ አብሮ ነበሩ። ጠዋት ላይ ለእኔ ተደወለና አናን እያመማት ነው ሂጂ ተባልኩ። ከዛ የት ብዬ እንደሚሄድ እየተደዋወልኩኝ በራይድ አንዴ ሆቴል አንዴ ሆስፒታል ሲሉኝ በቃ ሆቴል ስደርስ ሆቴል አትሂጂ ሲሉኝ ሆስፒታል ሄድኩ። ሆስፒታል ሲሄድ በቃ ራቁቷን ነው ያለችው። ምንም የደማ ነገር የለም፣ የተቦጫጨረ የለም። ራቁቷን ነች። ጥፍሯን እየሰርጓን የተሰራችው የኒካ ቀኑ አለ። ግንባሯ ተበስተዋል። ግንባሯ የተበሳ ነው፣ ጥይት ነው። ስጋው እንዲህ ወጥተዋል። ከዛ እኔ ንፋስ ይገባታል ብዬ በጥጥ ወጥፌ በቃ ማልቀስ ጀመርኩ። ራሴን መቋቋም አቃተኝ። ከፎቅ ላይ ወድቃ፣ ከፎቅ ላይ የወደቀ ሰው ይሰባበራል፣ ይደማል፣ ይላላጣል። አንድ ቦታ ብቻ ይበሳል እና ግንባር ላይ ደግሞ ብቻ አይደለም፣ ከግንባሯ ላይ ትንሽ ጠባ ያለ ቦታ በፀጉር ተሸፍኗል። ባለቤቷን ይዞት እስር ቤት ወስዶታል አሉ። ያረፉበት ሆቴል መስቀል ፍላወር ሉሲ ነው። እንዲህ ትልቅ ካሜራ አለው። ካሜራው የሚለው አሉ ስልክ ይዞ ከክፍሏ ሲወጣ ነው የሚታየው። በጣም የምጠራጠራት ልጅ ደግሞ ቀድማ እዛ ሆስፒታል አገኘዋት። ጓደኛ ነበረች። ያው ከልጁ ጋር ትቀራረባለች እንጂ ከባለቤቱ ጋር ማግባቱን አውቃ ምናምን አይደለም። ሁለት ልጆች እንዳለው አንዬ ልጅ ያለው ልጅ ለምን ታገቢያለሽ ሂጂ ነው ስላት እኔም ልጅ አለኝ ልጄን እንዲጠብቅልኝ ነው አለች። ኃይለኛ ኒካ እኮ ነው የታሰረ። የኒካ ኃይለኛ ብር ተሰጥቶ የልጁ አባት፣ የኔ አባት፣ የእሱ አባት ቁጭ ብሎ።
እንግዲህ ልጅቷ ስሟ አናሃር ትባላለች። ዛሬ እናቷ ማለት ነው ለደሬ ኒውስ በጣም ሙሉ ቃለ ምልልስ አድርገው ነበር። ሴትዮዋም የተናገረችው ነገር በጣም የሚገርም ነገር ነው። ይህም ማለት ያው እንግዲህ እሷ እንደተናገረችው ልጅቷ ራሷን አጥፍታ እንዳልሆነ እንደዚሁም ግንባሯ እንደተመታች ስትወድቅ ወደቀች እያሉ ብዙ ነገር ሰዎች በጣም ሲቀላብዱ ነበር በ social media እንዲሁም በሌላ በተለያየ መንገድ ራሷን አጠፋች፣ ባል ሚስት እንዳለው አውቃ ሁሉን ነገር አደረገች እያሉ ነበር። ግን እንደዛ አይደለም፣ እውነቱ ይሄ አይደለም። እናትየዋ ለደሬ፣ ደሬን ታውቁታላችሁ፣ በጣም ታዋቂ ጋዜጠኛ ነው። እንዲሁም ሁሉም እውነተኛ መረጃ የሚያቀርብ ሰው ነው። እናትየዋ የተናገረችው ቃለ መጠይቅ ማለት ቃለ መጠይቅ ሲደረግለት እውነቱን የተናገረችው ነገር ልጄ እኔ ተጠርቼ ሲሄድ ልጄ ምንም አይነት ቁስል እንዳልደረሰባት እንዲሁም ሆስፒታል ስትገባ ግንባሯ ላይ የተበሳ በጥይት በሽጉጥ የተመታ ነበር ያገኘችው። እናትየዋ የምጠረጥረው ሰው አለ ወይ ሲላት አዎ አንድ ሰው ነበር የምጠረጥረው አለች። እሷም ጓደኛዋ ነች ብላለች። ጓደኛዋ እንግዲህ ጓደኛዋ እናትየዋ በጣም ጠረጥራት ነበር። ሆስፒታል ስታገኛትም የበለጠ እንድጠረጥራት አድርጓታል። ከእሷ ቀድማ ነበር እዛ የተገኘችው። እንዴት እዛ ልትገኝ ቻለች የሚለው በጣም አነጋጋሪ ነው። ፖሊሶች ሙሉ መረጃውን እያጣሩ ነው ያሉት። ባልየው ነው ጥፋተኛ፣ ሚስት እያለው ሁለተኛ ሊያገባት ያን ሰምታ ነው የሚባለው ነገር ጭራሽ ይሄ የሌለ ነገር ውሸት ነው። እሱን ታውቃለች፣ ልጆች እንዳሉት እንዲሁም ባለቤት እንዳለው ታውቃለች። ግን በስተቃራኒው እሷም አንድ ልጅ አላት ከዚህ በፊት ከሌላ የወለደችው ማለት ነው። ይሄን አምነውበትና ፈቅደውበት ያደረጉት ነገር ነው። ቤተሰቦች ይህ ውሸት ነው። Social media ዎች በጣም ዝም ብለው በግምትና ባልሆነ ወሬ በጣም እያወሩ ነበር። ባሏ ደግሞ ከድር ሀሰን ይባላል። የጅማ ባለስልጣን ነው፣ ካቢኔ ነው እና ሁሉም ሰው እሱን ሊተቸው ሞክሯል። ግን እሱ ምንም ጥፋተኛ አይደለም። አምናበት በእስልምና በሸሪያው ደግሞ እስከ አራት ማግባት እንደሚቻል የታወቀ ነው። ስለዚህ እሱ ሁለተኛ ሊያገባት ፈልጎ እሷም ፈቅዳ ኒካ አስረው ወደ አዲስ አበባ የመጡት ልብስ ለመግዛት፣ አንዳንድ ነገር የሰርግ አስቤዛ ለመግዛት ነበር የመጡት። እዚህም የተፈጠረው ነገር እሱንም አስደንግጦታል። በእርግጥ ሁለታቸውም ሆቴል ውስጥ ሆቴል እንደያዙ ጭቅጭቅ ተፈጥሮ ነበር እና ባለመግባባት ትንሽ የሆነ ግጭት ተፈጥሮ ነበር። በዚህ ሰዓት በቃ ራሱን ለማረጋጋት እና እሷም እዛ ጭቅጭቁ ትንሽ ስላስጠላው ወጣ ብሎ ወደ ውጭ ወደ መናፈሻ ወጥቶ ነበር። በዚህ ቅጽበት ነው እንግዲህ እሷን ወደ ውስጥ ገብቶ የገደሏት ማለት ነው። ይሄ እውነታ ነው። መገደሏ እርግጥ ምንም ጥርጥር የለውም። ራሷን አጥፍታ አይደለም። ምክንያቱም አምናበት ያደረገችው ነው። ግን ሰዎች ብዙ ነገር ሲያወሩ ነበር። ትላንትና ከትላንትና ወዲያ በዚህ 2-3 ቀን social media ላይ በጣም በሚያስጠላ መልኩ ማለት ነው። ራሷን አጥፍታ ነው፣ ከስምንተኛ ፎቅ ወረወረች፣ እንትና እንዳያርጓት ነው። ኧረ ተው ሰዎች፣ እንደዚህ ጥሩ አይደለም። ምንም እውነታውን ሳትይዙ እንደዚህ ማድረጋችሁ በጣም የሚያስጠላ ነገር ነው። እባካችሁ እውነታውን ይዛችሁ ብታወሩ ምን ችግር አለው? ቤተሰቦቼ እንግዲህ ይህ እውነታ ማለት ነው። እኔ የምነግራችሁ ነገር ውሸት የሌለው ነገር ነው። ምክንያቱም ደሬ ከእናትየዋ ጋር ሙሉ ቃለ ምልልስ እንዳደረገ ማለት ነው። እናትየዋ ምንም ሳታለቅስ ልጇን ከቀበረች በኋላ በነፃነት ነው ሁሉን ነገር ያወራችው። ልጄን አላህ የጀነት ይበላት ብላለች። አዎ፣ ፈጣሪ ይማራትና ነፍሷንም የገነት ያርገው። ቤተሰቦቼ ግን ከድር ሐሰን የተባለው ሊያገባት ኒካ ያሰረላት ባለቤቷ በዛሬው ዕለት አሁን ወደ ፖሊስ ጣቢያ ነው የሚገኘው። እሱም ተጠርጥሮ በወንጀል ተጠርጥሮ ፖሊስ ጣቢያ ውስጥ እንደሚገኝ ግልጽ ነው። እኔ የገረመኝ ነገር ግን ልጅቷ ማን ሊገላት ቻለ ነው? ጓደኛዋ ወይስ ሌላ ሰው? ሌላ ሰው ለብር ብሎ ሊገላት አይችልም። ግን አንድ ካሜራ፣ የሆቴሉ ካሜራ ነበር። እዛ ቦታ ላይ የተፈጠረው ነገር አንድ ሰው ወደ ውስጥ ገብቶ ሲወጣ ያሳያል። በዚህ ሰዓት ልጅቷ ግን ከህንፃ ላይ ወድቃ ቢሆን ልትላላጥ ወይም ሌላ ነገር ልትሰባበር ትችል ነበር። ግን ይሄ ውሸት መሆኑ ግንባሯ ላይ የሽጉጥ ምልክት ተገኝቷል። ያው ተበስታለች። ከዛ በተረፈ ደግሞ ፖሊሶችም እውነቱን ለማረጋገጥ ሁሉንም የጠረጠሩትን ሰው እንዳለ አስረው፣ ቤተሰቦች እባካችሁ ለትንሽ ረፍራፊ ሳንቲም ብላችሁ እውነቱን ሳታውቁ የሰውን ዝም ብላችሁ ያልሆነ ወሬ ባታወሩ መልካም ነው። ይህ እንደ ራሴ የግል አስተያየት ነው። እንግዲህ ሲዋሹ የዋሹት ነገር ሌላ፣ ራሷን ከስምንተኛ ፎቅ ጣለች እያሉ ስሟንም ጭራሽ ሳያውቁት ነው ሌላ ብዙ ነገር ሲቀላብዱ የነበሩት ማለት ነው። ልጅቱ አናሃር ነው ስሟ። እነሱ ግን ሌላ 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 የተለያየ ስም እየጠቀሱ ነበር። በዚህም ደግሞ የሚገርመው ነገር ማለት ነው ሌላ ሄኖክን በሚገርም ሁኔታ ባለቤቱን ገደላት የሚል ጭራሽ thumbnail ለጥፈው በጣም እኔ ገርሞኛል። እሱን ስመለከት በጣም ነው ያዘንኩት። የእውነት ነው የምላችሁ፣ በጣም ያሳዝናል። ግን እንደዚህ አይነት ነገር ባናደርግ መልካም ነው። ጥሩነት ለራስ ነው። እባካችሁ ለትንሽ ሽርፍራፊ ሳንቲም ብላችሁ እንደዚህ ሙልጭ ያለ ውሸት አትዋሹ። የአናሃር መሐመድ እውነተኛ እንግዲህ ይሄን ይመስላል። በቀጣይ ደግሞ እውነቱ ተጣርቶ ፖሊሶች ማን ገዳይ እንደሆነ እውነታውን ስናውቅ ወደ እናንተ ይዘንላችሁ የምንመጣ ይሆናል። ለቻናላችን አዲስ የሆናችሁ ሰዎች ካላችሁ subscribe አድርጋችሁ የደወል ምልክቷን ነካ በማድረግ all ማለታችሁን አትርሱ። እስኪ ስለ አናሃር የተሰማችሁን ሀዘን በ comment መስጫው ላይ ሀሳብ አስተያየታችሁን አጋሩን። ቤተሰቦቼ በሌላ መረጃ እስክንገናኝ እስከዛው ቸር ቆዩልኝ።